በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይልን እስክትለብሱ በኢየሩሳሌም ቆዩ። የሉቃስ ወንጌል ምዕራፍ 24 ቁጥር 49። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የቤተ ክርስቲያናችን አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ከረማችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ ይህችን ዕለት እንድናይ በዚህ ታላቅ በዓል እግዚአብሔርን እንድናመሰግን እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። በኢየሩሳሌም ቆዩ ብሎ የተናገረው አምላካችን ኢየሱስ ክርስቶስ ነው። ቆዩ የተባሉት ደግሞ ሐዋርያት ናቸው። አምላካችን ኢየሱስ ክርስቶስ ከሰማያ ሰማያት ሲወርድ ፈቃዱን ሰው መሆኑን ለሰው ልጆች ነፃነት መምጣቱን በቅዱስ ገብርኤልና በቅዱስ ሚካኤል አማካኝነት ሲያበስር እግዚአብሔር በሰማይ እግዚአብሔር ብርሃናዊ አካል እንጂ ስግው ቃል አይደለም። እግዚአብሔር በወደደ እግዚአብሔር በፈቀደ ይገለጻል እንጂ እግዚአብሔር እንደ ሰው ስጋዊ አካል የለው፣ ብርሃናዊ አካል ነው። አይደለም ስጋዊ አካል፣ የኛ ነፍሳችን ረቂቅ ናት፣ ግን አካል አላት። የኛ ነፍስ አካል አላት፣ ረቂቅ ናት። ከኛ ነፍስ ደግሞ ቅዱሳን መላእክት በጣም ይረቃሉ፣ ግን አካል አላቸው። ብርሃናዊ አካል አላቸው፣ ይረቃሉ። ሥላሴም ደግሞ አካል አላቸው፣ ብርሃናዊ አካል ነው። ከኛ ነፍስና ከመላእክት ረቂቅ ናቸው። እግዚአብሔር በፈቀደ ይገለጻል እንጂ እግዚአብሔር እዚህ ቦታ ነው፣ እግዚአብሔር ይዳሰሳል የሚባል አይደለም። በወደደው በፈቀደው ግን ልክ እንደ ግዘፍ እንደሚሸከሙት ይሸከማል። ሲፈልግ ሲታገል ይታያል። እግዚአብሔር ከነ ያዕቆብ ጋር ሲታገል ስለ ፍቅሩ ይታያል። ሲፈልግ በአንድነትና በሶስትነት አብርሃምን ለማስደሰት አብርሃም እንግዳን ፈልጎ እንዲመገብ ብለው ሥላሴ ረቂቅ የነበሩት እሳት የሆኑት ሥላሴ በአብርሃም ቤት ተገኝተው በአብርሃም ድንኳን ተገኝተው ከአብርሃም ጋር ሲመገቡ ታይተዋል። እግዚአብሔር በፈቀደ ይገለጻል፣ ግን እንደ ሰው ስጋ ያለው አይደለም። ከሰማያ ሰማያት የሰው ልጆችን ለማዳን ግን የሰው ልጆችን ነፃ ለማውጣት ግን ለሰው ልጆች ፈቃድ ለሰው ልጆች ነፃነት ግን እግዚአብሔር ሰው ሊሆን ግድ ሆነ። የማይታየው አምላክ ሊታይ ግድ ሆነ። ቅዱሳን መላእክት እየተንቀጠቀጡ ስድስት ክንፍ ያላቸው ኪሩቤል ሱራፌል በሁለት ክንፋቸው እየበረሩ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን የሚሸፍኑት ቅዱሳን መላእክት ሥላሴን መሸከም እየተንቀጠቀጡ፣ ነገር ግን የሰው ልጅ ለማዳን ወደ እመቤታችን ሊዳሰስ መጣ። ቅዱሳን መላእክት የሚንቀጠቀጡለት ወደ እመቤታችን መጣ። እዚህ ቦታ ነው ያለው፣ እዚህ ቦታ ነው የለም የማይባለው አምላክ ቅዱስ ዳዊትም አንተ በዚህ ቦታ አለህ፣ አንተ በዚህ ቦታ የለም አትባልም ምሉ በኩለሄ ነህ፣ ሁሉም ቦታ አለ። ወደ ሲኦል ብሄድ አለ፣ ሰማያ ሰማያት ቦታ አለ፣ በሁሉም ቦታ አለ እንዳለ እግዚአብሔር በሁሉም ቦታ አለ። ነገር ግን ስለ ሰው ልጆች ወደ እመቤታችን ሲመጣ ግን እግዚአብሔር ልክ እንደተወሰነ ሰው ሊሆን መጣ ወደ እመቤታችን። የሰው ልጆች ሞተን በነበረበት ሰዓት ነፃ የሚያወጣን ሕይወት የሚሰጠን ስላልነበረ አንድም አባታችን አዳም የተፈረደበት ተነግሮት ነው። ዕፀ በለስን ከበላህ ትሞታለህ፣ የሚያድንህ የለም፣ እንዳትበላ፣ በአንተና በእኔ መካከል ሕግ ሁና ትቀመጥ፣ አንተ የጸጋ አምላክ ነህ፣ ከብረህ ኑር፣ ግዛ፣ ምድርን አስተዳድር በሰማይ ያሉትንም አስተዳድር፣ አዕዋፉን ሁሉ ፀሐይ ጨረቃን ሁሉ ታውቃቸዋለህ። ይሄንን ግዛ ንዳ ብሎት፣ ነገር ግን በአንተና በእኔ መካከል ዕፀ በለስ ሕግ ትሁን እንዳትነካ፣ ግን ከበላህ ትሞታለህ። አዳምና ሔዋን ሰውነታቸው ሁሉ ብርሃን ነበር። ይሄ ልብስ አይደለም፣ አካላቸው ሁሉ ብርሃን ነው። የሚበርዳቸው አይደለም፣ የሚሞቃቸው አይደለም፣ የሚያማቸው አይደለም። እግዚአብሔር ጸጋውን አጎናጽፏቸው በሉ በዚህ ኑሩ፣ ተደሰቱ፣ ግዙ፣ ንዱ ብሎ ሰጣቸው። ነገር ግን ሰይጣን በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ በሚለው ሰዓት ሳጥናኤል ሰይጣን የቀድሞ ሳጥናኤል የኋላ ሰይጣን እባብ ዲያብሎስ ግን እነሆ ጨለማ ብቻ ተፈጥሮ ነበርና ብርሃን ስላልተፈጠረ ቅዱሳን መላእክት ማን ፈጠረን እያሉ ግራ ሲጋቡ ሰይጣን ምን አለ? እኔ ፈጠርኳችሁ ብሎ መላእክትን አሳስቷቸው ነበር። ከክብሩ በኋላ ብርሃን ሲፈጠር እግዚአብሔር ከክብሩ አዋረደው። ቅዱሳን መላእክትን ክብር አገኙ። እሱን ዲያብሎስን እየተከተሉትም ተዋረዱ። ክብሩን ያጣው የሰው ማን ነው? ሰይጣን እንደገና በዕለተ ዓርብ አዳም ሲፈጠር ግርማ ሞገስ ያለው በጸጋ አምላክ የሆነ የጸጋ አምላክ የሆነ ፍጥረታትን የሚገዛ እግዚአብሔር ሹመት የሰጠው ስለሆነ እንዴት አዳም ይሄን ክብር አገኘ ብሎ እንደገና በአዳም ላይ ጠላት ሆነበት። አዳምን ያሳድደው ጀመር። በምን እየተፈታተነ፣ በምን ሊያሰናክለው ሊያሳስተው እየሞከረ በመጨረሻም ሔዋን በመዘናጋቷ፣ ሔዋን በቸልተኝነቷ፣ ሔዋን ዋዛ ፈዛዛ በመልመዷ፣ ሔዋን እግዚአብሔርን እያመሰገነች ተጠብቃ ብትቆይ ኖሮ እነሆ ያ ፈተና አይመጣምና ተዘልላ ስለነበረ በሔዋን አማካኝነት አዳምን አገኘ። አዳምና ሔዋንን ዕፀ በለስን አስበልቶ ሞት ተፈረደባቸው። ያቺ ትሞታላችሁ የተባለው ያ ሁሉ ክብርን አጡ። አምላክ ለጸጋ አምላክነትን አጡ፣ ገዥነትን አጡ፣ ሕይወትን አጡ። ሞት ሰለጠነባቸው። በኋላም ዕዳ ገቡ፣ ፈረሙለት። የአንተ የዲያብሎስ ልጆች ነን፣ እግዚአብሔርን ትተናል፣ ለአንተ እንገዛለን፣ ለአንተ እንሰግዳለን ብለው መከራው ሲጸናባቸው ፈረሙለት። ከዚህ በኋላ መከራው ቢጸናበት አዳም አሁንም ሰይጣን መከራ አቀልላችኋለሁ ቢልም መከራው ግን ሊቀል አልቻለም። በነፍስና በሥጋ ተቆራኝቶ ያሰቃያቸው ጀመር። በዚህ ጊዜ አሁንም እግዚአብሔርን መማፀን አልተውም። ሱባኤ እየገቡ እያለቀሱ ማረን እያሉ ወደ እግዚአብሔር ቢጮሁ እግዚአብሔር ድምፅ አሰማ። እግዚአብሔር ሁሉን ነገር የፈጸመው ቢመስለንም ርኅራሄው ደግሞ የባህሪ ስለሆነ፣ ቸርነቱ የባህሪው ስለሆነ፣ ፍቅሩ የባህሪው ስለሆነ አዳም እግዚአብሔርንም ክዷል እኮ። በመጀመሪያ ሲበላ እግዚአብሔርነትን ፈልጎ ነው፣ አምላክነትን ፈልጎ ነው። ለምን እንደ እግዚአብሔር አዋቂ ትሆናላችሁ ስላል እንደ እግዚአብሔር አዋቂ አይኮንም። ሰይጣን ግን እንደ እግዚአብሔር አዋቂ እንድትሆኑ ዕፀ በለስን ብሉ አላቸው። እንደ እግዚአብሔርነት መሆን ስለፈለጉ ያ ሁሉ ክህደት ነውና እግዚአብሔር ግን ማረን ይቅር በለን ብለው ቢያለቅሱበት አዳም አንተ አሁን ባለዕዳ ነህ፣ አንተ ተዋርደሃል፣ አንተ ሞተሃል፣ በአንተ ምክንያት ዘሮች ሁሉ ተረግመው ነበር። ዘር ማንዘር በመጀመሪያ ብዙ ተባዙ ተብሎ በመጀመሪያ ገና ሔዋን ሳትፈጠር እግዚአብሔር ባርኳቸው ነበር። አዳም ሲረገም ደግሞ በአዳም አማካኝነት ዘሩ ሁሉ ተረገመ። ሰይጣን እነሆ ገዢ ሲያደርግ ሲሆንባቸው ዘሩን ሁሉ ሊገዛ አዳምና ሔዋንን ሊሰለጥንባቸው የአዳምን ዘር ሁሉ ባሪያ አድርጎ ሊገዛ ወሰኑ፣ ፈረሙለት። ስለዚህ እግዚአብሔር ኢየሱስ ክርስቶስ አዳም ሆይ ዓለም የሚድነው በአንተ ደም አይደለም፣ በአንተ ሩቅ ብእሲ አንተ ሞተሃል። አንተ ራስህንም ትውልዱንም ነፃ ማውጣት አትችልም። ነገር ግን ፍጠረኝ ሳትለኝ ፈጥሬሃለሁ። አሁን ደግሞ ምሕረቴ እፈልግሃል፣ ቸርነቴ እፈልግሃል፣ ፍቅሬ እፈልግሃል፣ ማዳኔ እፈልግሃል። ከዚህ በላይ ደግሞ አደርግልሃለሁ። አንተ ሞቻለሁ ሕይወት ስጠኝ ነው የምትለው፣ እኔ ግን እሞትልሃለሁ። የማልሞተው እኔ እሞትልሃለሁ፣ የማልታየው እታይልሃለሁ። አንተን ሆኜ አንተ የተበደርከው አንተ የፈረምከው የአንተን ዕዳ ሁሉ እደመስሳለሁ፣ ከልጅ ልጅህም እወለዳለሁ። ከልጅ ልጅ ተወልጄ አድንሃለሁ አለ። ኢየሱስ ክርስቶስ ተወለደ፣ ተጠመቀ፣ ተነሳ። ከተነሳ በኋላ እንግዲህ 40 ቀን ሁላችንም እስካሁን ስንማር እንደነበረው 40 ቀን ሙሉ ሐዋርያትን ደግሞ አሁን ሊያሰለጥናቸው ሆነ። አዳምን ያቺ የገባውን ቃል ከፈጸመ፣ ለአዳም የገባውን ቃል ከፈጸመ በኋላ አድናለሁ፣ ሞቼ ተሰቅዬ አድናለሁ፣ ተወልጄ አድናለሁ፣ አንተ ሆኜ አድናለሁ ያለውን ቃል ከፈጸመ በኋላ ከዛ በኋላ ያለውን ደግሞ ሐዋርያትም እንዲረከቡ አሰለጠናቸው፣ አስተማራቸው። 3 ዓመት ከ3 ወር ሁሉን ነገር ካሳወቃቸው በኋላ፣ ቤተ ክርስቲያን እንዴት እንደሚመሰረት ካሳየ በኋላ፣ ኪዳናቱ ቅድም ያደረስነውን ካሳያቸው በኋላ፣ እንዴት እንደሚፈውሱ፣ እንዴት መጽዳት እንዳለባቸው፣ ምዕመናንን እንዴት እንደሚሰበስቡ ካሳያቸው በኋላ ቅድም እንዳነበብነው ወደ ቢታንያ ይዟቸው ሄደ ይላል። አስቀድሞ የነቢያት ትንቢት ምን እንደነበረ ነገራቸው። ነቢያት ስለሱ የተናገሩትን፣ እነ ሙሴ የመሰከሩትን፣ ነቢያት ስለሱ ወደዚህ ዓለም መምጣት፣ ሞትን ድል አድርጎ መነሳት፣ የሰው ልጆችን ነፃ ማውጣት ማረጉን ሁሉ የተናገሩትን አስታወሳቸውና ወደ ቢታንያ ይዟቸው ሄደ። ቀድሞ ምግብ ከበሉ በኋላ ከሰበሰባቸው በኋላ በሉ እናንተ በኢየሩሳሌም ቆዩ አላቸው። ኃይልን እስክትለብሱ በኢየሩሳሌም ቆዩ። ኃይል እስክታገኙ ድረስ አሁን ደካማ ናችሁ። እኔም እያለሁ ፈሪ ነበራችሁ። እኔ አብሬያችሁ እያለሁ አይሁድ ሲይዙኝ ተበትናችኋል። ከተነሳሁኝም በኋላ እየተዘናጋችሁ ወደ ዓለም ትሄዱ ነበር። በዚህ ቤት እየመጣሁ ከእናንተ ጋር እመገብም ነበር። ነገር ግን ድካም አለባችሁ። እስካሁን ያደረግኩላችሁ ይህ ስልጠና ሆኖ ኃይል ደግሞ ካሁን በኋላ ታገኛላችሁ፣ ትመረቃላችሁ፣ ትሰለጥናላችሁ። ዲያብሎስን አሁን እናንተ ድል የምታደርጉበት፣ ምዕመናንን ደግሞ ከሞት አውጥታችሁ ነፃነት የምታድሏቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ወደ መንግሥተ ሰማያት የምትወስዱበትን ኃይል እሰጣችኋለሁ። በኢየሩሳሌም ኃይል እስክትለብሱ ድረስ ቆዩ። ኃይል እኔ እስክልክላችሁ ድረስ በኢየሩሳሌም ቆዩ አላቸው። ባረካቸው ይላል። ባረካቸው። እንግዲህ ይሄ ክህነት አንብሮተ እድ፣ ካህናት በአንብሮተ እድ እንደሚሾሙ፣ ክህነት እንደሚሰጣቸው ዛሬም ያ ነው። ከትውልድ መጥቶ እኛም ካህናት የተቀበልነው ያንን ነው። በአንብሮተ እድ ከሾማቸው በኋላ ሊቀ ካህናችን ኢየሱስ ክርስቶስ ከባረካቸው በኋላ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ካለ በኋላ፣ ኃላፊነት ከሰጣቸው በኋላ፣ ስልጣን ከሰጣቸው በኋላ እያዩት አረገ ይላል። እያዩት ከፍ ከፍ አለ። ቅዱስ ዳዊት በመዝሙር 46 ቁጥር 5 ላይ እግዚአብሔር ኢየሱስ ክርስቶስ ሳይወለድ ነው። ኢየሱስ ክርስቶስ ሳይወለድ ከ600 ዓመት በፊት የነበረው ቅዱስ ዳዊት እግዚአብሔር አረገ፣ እግዚአብሔር በመለከት ድምፅ አረገ፣ እግዚአብሔር በእልልታ አረገ። ቅዱሳን መላእክት እያዩት የሚያርገውን፣ ሐዋርያት እያዩት የሚያርገውን አስቀድሞ ለቅዱስ ዳዊት ሁሉ አሳይቶት ነበርና ቅዱስ ዳዊት እንዳየው ኢየሱስ ክርስቶስ ሐዋርያትን ከባረካቸው፣ ኃላፊነት ከሰጣቸው፣ ስልጣን ከሰጣቸው በኋላ እያዩት አረገ። የሚያርገውም ደግሞ እየራቀ እየራቀ ነው። ቀስ ቀስ እያለ ነው። ወዲያውም አልተሰወራቸውም፣ እንደ ምትሃት አልጠፋባቸውም። እየተመሰጡ እያዩት እየራቀ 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 ሄደ። ደመናም ተቀበለችው ይላል። በዚህ ጊዜ ተመስጠው እያለ፣ አዎ እንግዲህ እግዚአብሔር አረገ ሲባል ወዴት ነው የሚያርገው? ወደ አብ ወደ መንፈስ ቅዱስ ዙፋኑ። የሚገርመው አምላካችን ኢየሱስ ክርስቶስ በእመቤታችን ማኅፀን ሲወሰን ከላይ ሳይቀነስ ከታች ሳይጨመር ነው። ከእመቤታችን ሰው የሆነው አምላክ እመቤታችንን ልክ ካበሰሩ በኋላ ወደ ሰማይ ሲወጡ፣ ወደ ሥላሴ መንበር ሲወጡ አብ ወልድ መንፈስ ቅዱስንም አንድ ላይ ያዩ ነበረ። ወደ እመቤታችን ሲመጡ ደግሞ በእመቤታችን ማኅፀን ቅዱስ ቅዱስ ይሉት ነበረ። ይሄ ይረቃል። እላይም አለ እታችም አለ። በቀደመ ክብሩ በሰማያ ሰማያት በአብ ቀኝ ሆኖ የሚመሰገነው ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር አለ። እንደገና ደግሞ ከሐዋርያት ጋር አለ። እያዩት ከፍ ከፍ እያለ ተመስጠው እያለ ቅዱሳን መላእክት መጡና እናንተ ሆይ ምን ያስጨንቃችኋል? ምን ያስደንቃችኋል? እንዲህ እንዳያችሁት ተመልሶ ይመጣል። እንዲህ ሲያርግ እንዳያችሁት የሚያርገው ስጋዊው ጋር ነው። ምክንያቱም አምላካችን ኢየሱስ ክርስቶስ ከሰማያ ሰማያት ቅዱስ ሚካኤል እየሸኘው ሲመጣ ብርሃናዊ አካል ነው። አሁን ደግሞ ስግው ቃል ሆኗል። ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ነው የሚያርገው። ያ ስጋ ደግሞ የማን ነው? የአዳም ስጋ ነው። ያ ስጋ የማን ነው? የእመቤታችን ነው። ያ ስጋ የማን ነው? የእኛ ስጋ ነው። ስለዚህ የእኛ ስጋ ምን ሆነ? ተናገሩ። ምንነትን አገኘ? አምላክነትን አገኘ። የእኛ ስጋ የአዳም ስጋ የእመቤታችን ስጋ የአምላክነት ክብር አገኘ። ብርሃናዊ አካል የነበረ የማይዳሰሰው አምላክ እነሆ አምላካችን ኢየሱስ ክርስቶስ በእመቤታችን አማካኝነት አዳምን ለማዳን ዘሩን ለማዳን ከመጣ በኋላ ሞትን ድል አድርጎ ተነስቶ ከነ ስጋው አረገ። የእኛ ስጋውን አለ ማለት ነው። ቅዱሳን እኮ ይህንን ነው በአብ ቀኝ ሆኖ ስለኛ ይማልዳል የሚሉት የማማለድ ስራ ሳይሆን የእኛን ስጋ ለብሷልና ስጋውን ስንበላ ደሙን ስንጠጣ ምሕረት እናገኛለን። እምንመካበት ሆኗል። ቅዱሳን አባቶቻችን ወንድማችን እንለው ዘንድ እንኳን አልተጸየፈንም። ወንድማችን ስንለው አምላካችንን ኢየሱስ ክርስቶስን ወንድማችን እስክንለው ድረስ እመቤታችን የወንድምነት ስልጣን የወንድምነት ክብር እንድናገኝ ኢየሱስ ክርስቶስን አምጥታልናለች። ያ ስጋ አረገ። እንዲህ እንዳያችሁ ተመልሶ ይመጣል። ተመልሶ ግን የሚመጣው እነሆ የተወጋ ጎኑን እያሳየ፣ የፈሰሰ ደሙ እየታየ፣ የተገረፈበት ጅራፉ፣ የጠጣበት ሐሞት ሰፍነጉ ሁሉ ያ ሁሉ ይመጣል። የወጉት ሁሉ ያዩታል። ያኔ በምድር ላይ ያሉ ሁሉ ዋይ ዋይ የሚሉበት ሰዓት ያኔ ይመጣል። አሁን በትህትና እያረገ አይታችሁታል። እየባረካችሁ ከፍ ከፍ ብሏል። ኋላ ግን በግርማ መለኮት ይመጣል። ምድር ትንቀጠቀጣለች፣ ምድር ታልፋለች። የሰው ልጅ እንደ ስራው ይነሳል። ጻድቃን በቀኝ ይቆማሉ፣ ኃጥአን በግራ ይቆማሉ። እናንተ ቅዱሳን ብሎ ይባረካቸዋል፣ ኃጢአተኞቹን ከእኔ ራቁ ይላቸዋል። በንስሐ በሥጋው ደግሞ ያሉትን ያከብራቸዋል። እግዚአብሔርን ያወቁትን እግዚአብሔርን ያመሰገኑትን የዘላለም ክብር ያድላቸዋል። ኃጢአተኞቹን ደግሞ ርጉማን ሂዱ የኔ አይደላችሁም አላውቃችሁም ይላቸዋል። ለምን? አላወቁትምና። በኢየሩሳሌም ቆዩ አላቸው ሐዋርያትን። በኢየሩሳሌም ቆዩ ብሎ መከራቸውና ባረካቸው። በኢየሩሳሌም ቆዩ ያለበት በኢየሩሳሌም ተሰብስበው ጸንተው የእግዚአብሔር በረከት የመንፈስ ቅዱስ ጸጋ እንዲመጣላቸው መንፈስ ቅዱስ ድካማቸውን፣ መንፈስ ቅዱስ ስንፍናቸውን፣ መንፈስ ቅዱስ አላዋቂነታቸውን እንዲፈውሰው መንፈስ ቅዱስን እንዲልክላቸው ኢየሱስ ክርስቶስ ይሄዳልና በኢየሩሳሌም ጸንታችሁ ቆዩ ብሎ አዘዛቸው። ከዛ በኋላ ባረካቸው። በኢየሩሳሌም የቆዩበትንና መንፈስ ቅዱስ እንዴት እንደመጣላቸው ከ10 ቀን በኋላ እንማራለን። ነገር ግን አምላካችን ኢየሱስ ክርስቶስ አረገ ስንል ቅድም እንዳልነው እነሆ በለበሰው ሥጋ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ሥጋ ነስቷልና በዛ ሥጋ በተዋህዶ ሞትን ድል አድርጓልና በተዋህዶ ሰይጣንን አሸንፏልና ሞት ወይ መውጊያ የታለ? ሞት ወይ ድል ማድረግ የታለ? ሞት ወይ ማሸነፍ የታለ? የተባለበትን ኃይል ለሰው ልጆች አድሏልና ያ ብርሃናዊ አካል ያ ቃል ወደ ምድር ሲመጣ ወደ ሰዎች ሲመጣ የከበረው ማን ነው? እግዚአብሔር ሰው መሆኑ መቼም ቅዱስ ጳውሎስ እንደተናገረው አምላክነት ሲኖረው የሰውን ባህሪ ሲዋሃድ ራሱን ባዶ አደረገ፣ አምላክነቱም እንደተቀማ አልቆጠረው። እንግዲህ እግዚአብሔር ዝቅ ብሏል። እኛ ደግሞ ኃጢአተኞች ስንሆን ፍጡር ስንሆን የእኛ ስጋ ደግሞ ምን ሆነ? ከፍ አለ። አዳምን ከማዳን በላይ ነው እኮ፣ አዳምን ነፃ ከማውጣት በላይ ነው የእኛ ስጋ ክብር ያገኘ። ቤተ ክርስቲያናችን ይሄንን ዕርገቱን አበይት በዓል እያለች ነው የምታከብረው። 9 አበይት በዓል አሉ። ዋና ዋና በዓል ማለት ነው። ንዑሳን ደግሞ የሚባሉ እንዲሁም የምናከብራቸው የኢየሱስ ክርስቶስ በዓላት አሉ። አንዱ ከአበይት በዓላት አንዱ ዕርገት ነው። የመጀመሪያው አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ መጸነሱ አበይት በዓል ይባላል። በታላቅ ድምቀት ይከበራል። የማይታየው አምላክ ስለታየ፣ የማይዳሰሰው አምላክ ስለተዳሰሰ፣ 5500 ዘመን የተዘጋው የገነት በር፣ የእግዚአብሔር ቸርነት የራቃቸው የሰው ልጆች ነፃ የሚወጡበት ጊዜ መቃረቡን የማይታየው አምላክ ስለታየ፣ የማይዳሰሰው አምላክ በእመቤታችን ማኅፀን ስላደረ ያ ልደተ ጽንሰቱ አበይት በዓል ይባላል። መወለዱ አበይት በዓል ይባላል። መጠመቁ አበይት በዓል ይባላል። ሆሳዕና አበይት በዓል ይባላል። ወደ ኢየሩሳሌም በአህያ ውርንጫ ላይ ተቀምጦ የመጣበት መሰቀሉ አበይት በዓል ይባላል። ትንሣኤው አበይት በዓል ይባላል። ደብረ ታቦር አበይት በዓል ይባላል። ዕርገቱና እንደገና ደግሞ ለሐዋርያት መንፈስ ቅዱስን የላከላቸው እነዚህ ደግሞ ሁለቱ አበይት በዓል ይባላሉ። በአጠቃላይ 9 አበይት በዓላት አሉት። እነዚህ በታላቅ ድምቀት ነው የሚከበሩት። በታላቅ ድምቀት ይከበራሉ። ይህ ቀን የዛሬ ቀን እግዚአብሔር በእልልታ አረገ። መቼም ስጋዊ ሆነን እንጂ ሕይወታችን ያልተስተካከለ ሆኖ እንጂ በኢትዮጵያም ሆነ በዓለም ላይ ይህ በዓል በታላቅ ድምቀት የሚከበር ተስፋ እኮ ተስፋ ነው። እንዲህ እንዳያችሁት ይመጣል። የሚመጣው ግን በኃጢአተኞች ሊፈርድ ነው። እኛ ያመንነው ግን እኛ የተከተልነው ግን ተስፋ ነው። እንዲህ እንዳያችሁት ይመጣል። ለምን? እኛን ለማዳን መጥቶ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንደምናገኝ በእምነት እንቀበላለንና ይዞ የተነሳው የእኛን ስጋ ነውና። ምክንያቱም የእኛ ስጋ ሟች ነበር። እግዚአብሔርም አለ ሰውን በመልካችን እንፍጠር። ከፈጠራቸው በኋላ ብዙ ተባዙ አላቸው፣ በዙ። አዳምና ሔዋን ዕፀ በለስ ሲበሉ እንዲሞቱ ተፈረደባቸው። ዘራቸው ሁሉ ነው የተፈረደበት። እንደገና ደግሞ የእኛን ስጋ ተዋህዶ እኛን ሆኖ በስጋዌው እኛን ሆኖ ነፃ ሲያወጣ የነፃነት አርማ አለን። አሁን ኃይል አለን። ዲያብሎስን የማሸነፍ ኃይል አለን። በሞት ላይ ስልጣኔ አለን። ሞት አያሸንፈንም። አሁን ሰው ከእናት ከአባቱ ተወልዶ ሲሞት ነፍስና ስጋው ሲለያይ እረፍት እንጂ ሞት አይደለም። ለምን? በኋላ ይገናኛሉ። በኋላ ደግሞ ነፍስና ስጋ ተዋህዶ የሚነሱበት ጊዜ አለ። ትንሣኤ ዘጉባኤ ሲደርስ ያኔ ሁሉም እንደ ስራው ይነሳል። ያረገው ስጋችን ነው። ያኔ በቅዱስ ዮሐንስ ራእይ ላይ እነሆ ፍርድ የማን ነው? ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው። ለእያንዳንዳችን ዋጋችን የሚከፍለን ማን ነው? ኢየሱስ ክርስቶስ ነው። ለምን? የመጣው እሱ ስለሆነ፣ የሞተልን እሱ ስለሆነ፣ የተገረፈልን እሱ ስለሆነ፣ ያለቀሰልን እሱ ስለሆነ፣ ምራቅ የተተፋበት እሱ ስለሆነ፣ ይቅር በላቸው እያለ የማለደልን እሱ ስለሆነ፣ አባቱ የላከኝን ፈጽሜያለሁ ብሎ እነሆ ሁሉንም ጠብቃቸው ብሎ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ እንድንተባበር ያደረገን እሱ ስለሆነ፣ እሱን የምናምነው ከሆነ፣ በእሱ አምነን የምንጸና ከሆነ፣ በስጋው ደግሞ የምንኖር ከሆነ፣ ሐዋርያት ሲያርግ ያዩት ያ መለኮት ለእኛ ይፈርድልናል። የአባቴ ብሩካን ይለናል። ተርቤ አብልታችሁኛል። እኛ ስጋው ደሙን ከመቀበል አልፈን ተርቤ አብልታችሁኛል፣ ድሃ ስለምናበላ ይቺ ትንሿ ናት። እምነት ያለው ሰው በሃይማኖት ኖሮ ንስሐ ገብቶ ስጋው ደሙን ከተቀበለ በኋላ ሌላ ደግሞ እንደ ትሩፋት የሚቆጠሩ ድሃ ማብላት፣ የታረዘ ማልበስ፣ የተጠማ ማጠጣት፣ የታሰረ ማስፈታት እንደ ቀላል የሚቆጠር እሷን ይጠይቀናል። ለምን? በሃይማኖት ኖረናላ። ስጋችን ከስጋው ጋር ህብረት አለው። ነፍሳችን ከነፍሱ ጋር ህብረት አለው። ደማችን ከደሙ ጋር ህብረት አለው። ስለዚህ ይሄንን በኢየሱስ ክርስቶስ የተዋጀውን ቅዱስ ጴጥሮስ እንደተናገረው እናንተ የተገዛችሁት የተዋጃችሁት በሚጠፋ ደም አይደለም፣ በገንዘብ በሚገዛ አይደለም፣ ዕንቁ ወርቅ በሆነው በአምላካችን ኢየሱስ ክርስቶስ ክቡር ደም ነው። ስለዚህ የኢየሱስ ክርስቶስ ደም እኛን ቤዛ ሆኖ ሞታችንን ከንቱ ያደረገው፣ ሞታችንን የደመሰሰው፣ ሕይወታችንን ያለመለመው እሱ ስለሆነ በእሱ እስካለን ድረስ ሰይጣን ኃይል የለውም። ሰይጣን ማሸነፍ የለውም። ሞት በእኛ ላይ መሰልጠን የለም። እንደ ድሮ በኦሪት አስጨንቆ ከነፍስ ጋር ከስጋም ጋር ተቆራኝቶ ይኖር ነበር። አሁን ግን ከነፍስና ከስጋ ጋር መቆራኘት አይችልም። ለምን? እኛ የተገዛ ነው በአምላክ ደም ነው። በኢየሱስ ክርስቶስ ክቡር ደም ነው። የእሱን ደም መቋቋም አይችልም። እኛ ፈቅደን እስካልካድን ድረስ፣ እኛ ራሳችንን ለዓለም አሳልፈን ለሰይጣን አሳልፈን እስካልሰጠን ድረስ አሁን የነፃነት አርማ አለን። አርማችን ማን ነው? አምላካችን ኢየሱስ ክርስቶስ በማረጉ በመነሳቱ እኛ አርማ አለን፣ ኃይል አለን። ክብር የሰጣቸው እመቤታችንና መስቀሉ አርማ አለን። በዚህ በአርማችን በምልክታችን ምንም ሊቋቋመን ሊያሸንፈን አይችልም። ስለዚህ የኢየሱስ ክርስቶስ ማረግ ታላቅ መላእክት ሁሉ እልል እያሉ ያመሰገኑት፣ ምንም እንኳን ሐዋርያት ተመስጠው የእሱን ዕርገት ቢያዩ ቅዱሳን መላእክት እልል እያሉ እየዘመሩ ነበር ያረገው። ያ ስጋችን ተመልሶ ይመጣል። ያ የመለኮት ስጋ መለኮት ተመልሶ ይመጣል፣ ለፍርድ ይመጣል። ያኔ እኛ በክብር እንነሳለን፣ ክብር እናገኛለን፣ ነፃነት እናገኛለን። ለምን? ለእኛ ብሎ መምጣቱን አውቀናላ። አንዳንዴ እኮ ኢየሱስ ክርስቶስን ሳያውቁ መኖር፣ በንስሐ አለመኖር፣ በስጋው ደግሞ አለመኖር ኢየሱስ ክርስቶስ የመጣበትን ዓላማ ከንቱ ማድረግ ነው። ኢየሱስ ክርስቶስ ለአዳም የገባለትን ቃል ኪዳን አምኖ አለመቀበል ነው። ኢየሱስ ክርስቶስ ከሰማያ ሰማያት አምላክ ሲሆን ታይቶ፣ አምላክ ሲሆን ተዳስሶ፣ አምላክ ሲሆን አልቅሶ፣ አምላክ ሲሆን ከሰዎች ጋር ቁጭ ብሎ የሰው ልጆችን ማዳኑ እንረሳለን። ይሄን መርሳት ማለት ከቤዛነት ሕይወቱ አለመሳተፍ ማለት ነው። ለምን እንደመጣ አለማወቅ ማለት ነው። ለምን እንደመጣ ያወቁ ግን አምላኬ ለእኔ ብሎ መጥቷል። አምላኬ ስለተራበልኝ እኔም እራባለሁ፣ ጾማለሁ፣ እኔም እጠማለሁ፣ እኔም እሰግዳለሁ። እኔ ንስሐ እንድገባ አምላክ መጥቶልኛልና ንስሐ እገባለሁ። እኔ ሕይወት እንዳገኝ ስጋውና ደሙ ሰጥቶኛልና ስጋው ደሙ እቀበላለሁ። ይሄ እግዚአብሔር ኢየሱስ ክርስቶስ ያደረገልንን ነገር ማወቅ ማለት ነው። ስለዚህ ከሰማይ ሰማያት መጥቶ እንደገና የእኛን ሕይወት አረጋግጦ ማረጉ የእኛ ስጋ ቦታ እንዳለው፣ ስለዚህ ቦታ አለን ማለት ነው። ይህን የምናምን ሰዎች ቦታ አለን ማለት ነው። ርስት አለን። ርስታችን መንግሥተ ሰማይ ነው። ይህንን ርስት ለመውረስ ነው እምነታችንን የምናጸናው። እግዚአብሔር ለሰው ልጆች ሁሉ ያዘጋጃት መንግሥተ ሰማያት አለች።
ያችን መንግሥተ ሰማይ የሚወረሰው በእምነት እኮ ነው። እግዚአብሔርን በማወቅ ነው። ኢየሱስ ክርስቶስ ለምን እንደመጣ በማወቅ ነው። ከሰማየ ሰማያት የመጣው የወረደው በእመቤታችን ማኅፀን በተዋህዶ የሰው ልጆችን ለማዳን የመጣው አምላክ እነሆ ሞትን ድል አድርጎ ከተነሳ በኋላ ሲያርግ እኛ ቦታ እንዳለን ያንን ማመን ይገባል። ስለዚህ እግዚአብሔር አረገ ስንል ሁሉን ነገር የእኛ የድነት ሕይወታችንን አስተካክሎ ተስፋችንን አረጋግጦ ሐዋርያት እያዩት ካረገ በኋላ ዳግመኛም እንደሚመጣ፣ ሐዋርያቱ ደግሞ በካህናት ተተክተው በኋላ ቤተክርስቲያን እንደምትሰፋ፣ ኢየሱስ ክርስቶስም ዳግም እንደሚመጣ ይሄን ሁሉ የሚያስረዳ ትምህርት ነው። ስለዚህ ከአበይት በዓላት አንዱ ነው። ይሄ በዓል ታላቅ ነውና ኢየሱስ ክርስቶስ ሲያርግ ሐዋርያትን ተስፋ እንዳላቸው ቅዱሳን መላእክት እንደተናገሩ ሁሉ እኛም ሀገር እንዳለን ማመን አለብን። ሐዋርያት ስለጸኑ ደካማ እንኳን ቢሆኑ በኢየሩሳሌም ቆዩ፣ ኃይል ትለብሳላችሁ ብሏቸዋል። እኛም ደግሞ ኢየሩሳሌም እንቆያለን። ኢየሩሳሌም ማን ናት? ቅድስት ቤተ ክርስቲያን ናት። ኢየሩሳሌም ማን ናት? ወንጌል ናት። ኢየሩሳሌም ማን ናት? ንስሐ ነው። ኢየሩሳሌም ማን ናት? ፍቅር ነው። ኢየሩሳሌም ማን ናት? ሥጋ ወደሙ ነው። በዚህ የምንቆይ ከሆነ መንፈስ ቅዱስ እኛ ጋር ይመጣል። መንፈስ ቅዱስ የማናውቀው ያሳውቀናል። ፈሪዎች የሆነውን እንድንበረታ ያደርገናል። መከራ ሲመጣ አንሰቀቅም። ባላውያን ዘንድ ስለ ኢየሱስ ክርስቶስ መመስከር ሐዋርያት በኋላ እንዳልፈሩ አንገታቸውን ለሰይፍ ሰውነታቸውን ለመጋዝ ሕይወታቸውን ለአናብስት መስጠት እንዳልፈሩ ሁሉ መንፈስ በኢየሩሳሌም ቤተ ክርስቲያን ቆይተን በንስሐ በሥጋው ደግሞ እንታተም ከሆነ ዛሬ የሚያስጨንቀን የዓለም ሰይፍ የዓለምን መከራ ሁሉ ተቋቁመን በንስሐ በሥጋው ደግሞ እንኖራለን። ቤተ ክርስቲያናችንን ሊያጠፉ ትውልዱን ሊያስረግሙ የሚመጡ እንኳን ካሉ እነሱን የምንቋቋምበት እነሱን የማንፈራበት መንፈስ እናገኛለን። ስለዚህ ያረገው አምላካችን ነው። ያረገው ደግሞ መለኮት በተዋህዶ በስጋው እግዚአብሔር በመለከት ድምፅ አረገ ሲባል ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በነሳው ነፍስና ስጋ መለኮት አድርጓል። እግዚአብሔር አረገ ሲባል ለኢየሱስ ክርስቶስ ብቻ ነው። ለአብ አይደለም፣ ለመንፈስ ቅዱስ አይደለም። ያረገው ማን ነው? ኢየሱስ ክርስቶስ። የሚመጣው ማን ነው? ኢየሱስ ክርስቶስ። ስለዚህ ከነ ስጋው ማረጉን እንዳንዘናጋ ነው። እግዚአብሔር አምላክ በመጨረሻው ሰዓት ሲመጣ የአባቴ ቡሩካን ብሎ ከቅዱሳን ጋር እንዲደምረን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን።